ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በኢድ ሰላት ቀን አስለቃሽ ጭስ በማፈንዳት ወንጀል የተጠረጠረ የፖሊስ አባል በቁጥጥር ስር ውሎ ዛሬ ተጠርጣሪው ፍርድ ቤት ቀርቧል። ይህ አስለቃሽ ጭስ ተባረቀበት የተባለው የፌዴራል ፖሊስ ከአንዲት ሰላት ካልመጣች ሴት ጋር የነበረውን የመልእክት ልውውጥ በቪዲዮ ማስቃኛቸዋለሁ። ዛሬ በፍርድ ቤት ላይ ሲያለቅስ ተስተውሏል። ይኸው ፖሊስም በሰዓቱ የነበረውን ነገር ተጠይቆ ተናግሯል። ፍርድ ቤት ላይ በእሱ ላይ የተካሄደውን ምርመራ በዝርዝር የማካፍላችሁም ይሆናል። ኦፌኮ ያሰራጨው መረጃ መሰረተ ቢስ ነው ተብሏል። ጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። በኦሮሚያ ስድስት ቅርንጫፎች የታሸጉበት የኢትዮጵያ ምርት ገበያም ለጠቅላይ ሚኒስትር ደብዳቤ መጻፉን አሳውቋል። ምን አለ? በዝርዝር እንመለከታለን። አልሸባብ 170 የአፍሪካ ህብረት ሰላም አስከባሪ ወታደሮችን ገድያለሁም ብሏል። በጉዳዩ ላይም እንደዚሁ አጠር ያለ መረጃ አለኝ። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት እየተካሄደ ባለው ጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ ተናግረዋል። በዚህ ዙሪያም ዝርዝር መረጃዎችን ይዣለሁኝ። ከፈለግን አሜሪካን ዋጋዋን እንሰጣታለን ብለዋል የሰሜን ኮሪያው መሪ ኪም ጆንግ ኡን። ዛሬም ለ14ተኛ ጊዜ ሚሳኤል ማስወንጨፋቸውም ተሰምቷል። በጉዳዩ ላይም አጠር ያለ መረጃ ይዤላችኋለሁኝ። በዚህ መረጃ ሰዓት እኚህና ሌሎች ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በኢድ በዓል አስለቃሽ ጭስ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር መዋሉ ተሰምቷል። ልብ ብላችሁ ይህንን የምጋብዛችሁን አጭር ቪዲዮ ተከታተሉም። ትናንት በኢድ ሰላት ላይ አስለቃሽ ጭስ ባረቀበት የተባለው የፌዴራል ፖሊስ ከአንዲት ለሰላት ካልመጣች ሴት ጋር የነበረውን የመልእክት ልውውጥ እንቅስቃሴ ይህ አጭር ቪዲዮ በግልጽ ያሳያልም። በፖሊስ አሰራር መሰረት አጣርታችሁ አሳውቁን፣ መርምራችሁ ንገሩን ያልነው ጉዳዩ ይህም ስለሆነ ነው። እባካችሁን ቪዲዮን like፣ share አድርጉት፣ ከብዙዎች ጋር እንዲደርስ comment ም ጨምሩበት። ከዚህ አጭር ቪዲዮ በኋላ በፖሊሱ ዙሪያ ስለተሰማው መረጃም በዝርዝር እመለሳለሁኝ። በተያዘው ሳምንት ሰኞ ሚያዝያ 23 ቀን 2014 ዓ.ም በአዲስ አበባ ከተማ በተከበረው የኢድ አልፈጥር በዓል ላይ መስቀል አደባባይ አካባቢ የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀርቧል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ በቁጥጥር ስር ውሎ በዛሬው ዕለትም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ነው የቀረበውም። በዛሬው ችሎት ውሎ መርማሪ ፖሊስ ኮንስታብል አምቡላ ኡቴም በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብም በአግባቡ መታጠቅ ሲገባው ባለመታጠቁም የጭስ ቦምቡ ፈንድቶ ሁከትና ብጥብጥ እንዲፈጠር አድርጓልም ብሏል። ጨምሮም ይህን ተከትሎም በተፈጠረው ሁከትና ብጥብጥም የመንግስትና የግለሰብ ንብረት ጉዳት መድረሱን አብራርቷልም። መርማሪው ኮንስታብል በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀልም ተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው ፍርድ ቤቱን ጠይቋልም። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉም በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበር የገለጸ ሲሆንም በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር ጨመርና መጨናነቁን ተከትሎም ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥም አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱ ገልጿልም። ሆኖም ምንም አይነት ተንኮል ሆነ ክፋት በውስጤ አልነበረም።
ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷልም። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነ እንዲሁም ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጭ ሌላ ክፋት በውስጥ የለም ሲል ለችሎቱ አብራርቷልም። ጉዳዩን የተከታተለው ፍርድ ቤትም ለተጨማሪ ምርመራ ለፖሊሱ 14 ቀን በመፍቀድ ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል መባሉን ችሎቱን የተከታተሉ የጋዜጠኞች ቡድን ዘግቧልም። ሰኞ ዕለት በአዲስ አበባ በኢድ ስግደት ወቅትም የጸጥታ ኃይል አባሉ ባርቆብኝ ነው ብሎ የተኮሰውን አስለቃሽ ተከትሎም በምዕመናን ላይ ጉዳት መድረሱ መነገሩ አይዘነጋምም። ለአማኙ ጉዳት በሆነው ክስተትም በርካታ ሕጻናት ከወላጆቻቸው ጋር መጠፋፋታቸውን በዕለቱ በማህበራዊ ትስስር መድረኮች ላይ ሲጋሩ ውለዋልም። በጉዳዩ ላይ በወቅቱ በፌስቡክ ገጹ መረጃ አስነብበው የአዲስ አበባ ፖሊስ በኢድ ሰላት ላይ ጥቂት ግለሰቦች ባነሱት ረብሻ በንብረት ላይ ጉዳት ደርሷል ያለ ሲሆንም በጸጥታ አካላት የአስለቃሽ ጭስ ስለመተኮሱ ያለው ነገር አልነበረምም። በኋላ ላይ የጸጥታ ግብረ ኃይሉ ባወጣው መግለጫ ከጉዳዩ ጋር ግንኙነት አላቸው የተባሉ 76 ሰዎች መያዛቸውንም እንዲሁ ገልጾ ነበረም። ሌላ መረጃም ከፌዴራል መንግስቱ ጋር ጦርነት ውስጥ የገባ ህወሓት እየተካሄደ ባለው ጦርነት ልጆቻቸውን ያላዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ ተናገሩም። ቢቢሲ ያነጋገረው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጿልም። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የጠየቀው ወጣቱም ቢያንስ ከቤተሰብ አንድ ሰው ውትድርና መላክ አለበት ወይም መውጣት አለበት የሚል ሕግ አለ ይላል። ይህ ቢቢሲ ያናገረው ወጣትም። ይህ በአሁኑ ወቅት ከትግራይ ክልል ውጭ የሚገኘው ወጣትም አባቴን ልጅህን አምጣሉት፣ ማምጣት ስላልቻለ ለአንድ ወር አሰሩት። ከዚያም ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበር። አሁን ያለበት ሁኔታ ባለማወቅም ለመጨረሻ ጊዜ በስልክ ሳገኛቸው አባቴን አስረውት ነበር በማለት ይናገራልም። ይህ ወጣት እንደሚለውም አዋቂ የሆነው ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት የለውም። ወንድሜ እኮ ትልቅ ነው፣ ከፈለገ የአባቴን ፍቃድ ሳይጠይቅ ይሄድ ነበር። የያዙት ግን አባቴን ነው በማለት ይናገራልም። ልጆቻቸውን ወደ ጦር ሜዳ ባለመላካቸው አጎቱን ጨምሮ ለእስር መዳረጋቸውን ይህ ወጣት ተናግሯልም። ከ2 ወር በፊት አጎቴንም ሴት ልጅን አምጣ ብለው አስረውት ነበር። 18 ዓመት እንኳን አይሆናትም ይላል ይህ ወጣትም ሲናገር። የደረሱ ልጆችም የሉትም። በቤቱ ውስጥ ከትንሾቹ መካከል ተለቅ ያለችው እሷ ነች። ስልክ ስለሌለ አሁን ያሉበትን ሁኔታ አላውቅም ብሏልም ወጣቱም። ይህ ወጣት እንደሚለው ከሆነ በአሁኑ ወቅት አብዛኛው የትግራይ ክፍል እያስተዳደረ ያለው ህወሓት ለመዝመት ፈቃደኛ ያልሆኑ ልጅ ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ ነበር ብሏልም። ከዚህ በፊት በኃይል አስገድዶ የመውሰድ ተግባር ነበር። ይህ ብዙ አላስኬድ አላቸው። ከዛ ወላጆችን ብንይዝ ይገባሉ ወደ ትግል የሚል አካሄድ ወጥቷል። ይህ በትግራይ በጣም ችግር እየሆነ ነው፣ እንደ ህግ ነው የወረደው በማለት ያብራራልም። ከዚህ ወጣት በተጨማሪም በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰረባቸው ከሚናገሩት መካከልም በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆነው አቶ ክብሮም በርሃ ይገኙበታልም። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በርሃ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጿልም። እኛ ቤት ሁሉም ስደት ላይ ናቸው። ከ18 ዓመት በታች የሆነች እህት ብቻ አለች። በትግራይ እህቴ ለምን ትግል አልሄደችም ብለው ነው እናቴን ያሰሯት ሲል ለቢቢሲ ተናግሯልም። ህወሓት በበኩሉም ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ ቆሟል ብሏልም። የትግራይ የውጭ ግንኙነት ቢሮ ኃላፊ ፕሮፌሰር ክንደያ ገብረ ሕይወት እንዲህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆችን በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉም ብለዋል። በሌላ አጭር ዜናም በኦሮሚያ 6 ቅርንጫፎች የታሸጉበት የኢትዮጵያ ምርት ገበያ ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ መጻፉን አሳውቋል። ባለፈው ሳምንት ሐሙስ ሚያዝያ 20 2014 ዓ.ም ኦሮሚያ ክልል የሚገኙ ስድስት ቅርንጫፎቹ የታሸጉበት የኢትዮጵያ ምርት ገበያ ጉዳዩን እወቁት በማለት ለጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ደብዳቤ መጻፉንም አስታውቋል። የኢትዮጵያ ምርት ገበያ ባለፈው ሳምንት በኦሮሚያ የታሸጉ ስድስት ቅርንጫፎቹ ለምን እንደታሸጉ እንደማያውቅ የገለጸ ሲሆንም የቅርንጫፎቹ ሰራተኞችም የደረሱበት አልታወቀምም ነው ያለው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፍኖተ ሰላም ከተማ መስጂዶች ተቃጥለዋል በሚል ያሰራጨው መረጃ መሰረተ ቢስ መሆኑን የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሼህ እንድሪስ ኢማም ገለጹም። የፍኖተ ሰላም ከተማ አስተዳደር የእስልምና ክርስትና እምነት ተከታታዮች በደስታና በሐዘን የማይለያዩ መስጊዶችንና አብያተ ክርስቲያንን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው መሆኑን በከተማው አስተዳደሩ የፍኖተ ሰላም መስጂድ ሰላም ምክትል ኢማም ሼህ ኢማም እንድሪስ ተናግረዋል። ምክትል ኢማሙ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጠሉ፣ ኢድ በሰላም አልተከበረም በሚል ያሰራጨው መረጃ በሐሰት የፖለቲካ ስራ በእስልምናና ክርስትና ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ ሀገር ለማፍረስ ያለውን ፍላጎት የሚያሳይ በመሆኑ መንግስት ተከታትሎ እርምጃ እንዲወስድም ጠይቀዋልም። በሌላ አጭር ዜናም ኬንያ ሸሽተው ወደ ግዛቷ የገቡ የኦነግ ሸኔ ተዋጊዎች ላይ ወታደራዊ እርምጃ መውሰድ ጀምሬያለሁ አለችም። ባለፈው 2 ሳምንታት በርካታ የኦነግ ሸኔ ታጣቂዎች ሸሽተው ወደ ኬንያ ድንበር መግባታቸው የሚታወስ ሲሆንም ኒኑ ሸሽተው የገቡ የኦነግ ሸኔ ታጣቂዎች ላይ እርምጃ እየወሰደች መሆኑን ኬንያ አስታውቃለችም። አልሸባብ 170 የአፍሪካ ህብረት ሰላም አስከባሪ ወታደሮችን ገደልኩ አለም። በአልሸባብና የአፍሪካ ህብረት ወታደሮች መካከል በወታደራዊ ማዕከሉ በነበረው የተኩስ ልውውጥ በከባድ ብረትና ሄሊኮፕተሮች የታጀበ እንደነበር የሶማሌ ወታደራዊ አመራር ኮማንዶ ሞሐመድ አሊ ተናግረዋልም። ይህን አስከትሎም አልሸባብ 170 የአፍሪካ ህብረት ሰላም አስከባሪዎችን ገድያለሁኝም ብሏልም። በሌላ ዜናም ከፈለግን አሜሪካን ዋጋዋን እንሰጣታለን ሲሉ ሰሜን ኮሪያ መሪ ኪም ጆንግ ኡን ዛቱም። በሚሳኤል ማዕበል የምትጠበቀው የኪሞቹ ሀገር ሰሜን ኮሪያም በ4 ወራት ውስጥ 14ተኛውን የባሊስቲክ ሚሳኤል አስወንጭፋለች። ፒዮንግያንግ ራሴን ለመከላከል የኒውክሌር መርሃ ግብርን አጠናክሬ እቀጥላለሁ ባለችበት ማግስትም ባሊስቲክ ሚሳኤል ማስወንጨፏ ጃፓንና ደቡብ ኮሪያ እወቁልን ብለዋል። ኪም ጆንግ ኡን በጦር መሳሪያ አቅም ጡንቻችንን ማፈርጠም ከዋሽንግተንም ሆነ ከሌሎች ኃይሎች የሚቃጣብንን ወታደራዊ ጥቃት ለመቀልበስ ቁልፍ ወታደራዊ ዲፕሎማሲያችን ነውም ብለው ያምናሉ። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።